አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መስከረም አንድ ቀን ለኢትዮጵያውያን ዘመን መለወጫ ሆናለች። እንቁጣጣሽ የሚል መጠሪያም አላት። እንቁጣጣሽ የሚለው ቃል እንቁና ጣጣ ከሚሉ ሁለት ቃሎች የወጣ ነው። እንቁ የከበረ ድንጋይ ወይም ማዕድን መሆኑ ይታወቃል። ጣጣ የሚለው ካለው ትረካ ጋር በማያያዝ ስናየው ሁለት ሊሆኑ የሚችሉ መነሻ ቃሎችን እናገኝለታለን። የመጀመሪያ ሊሆን ከሚችለው ለመነሳት ዕጣ የሚለውን ቃል እንደ መነሻ ቃል መያዙን እንመልከት። የኖህ ልጅ ካም በዕጣ ወደ ደረሰችው ወደ አፍሪካ ቀንድ በገባ ጊዜ ወሩ ይህች መስከረም ስለነበረች የአገሩን ልምላሜ በማየት ዕንቁ ዕጣ ወጣሽልኝ በማለት ከጊዜ ብዛት የተለወጠ እንደሆነ የሚተርኩ አሉ። በይበልጥና በብዛት የሚተረከው የቃሉ ምንጭ ከንግሥተ ሳባ ጋር የሚያያዘው ነው። ከእርሷ ጋር ተያይዞ የሚተረከው ጣጣ የሚለውን ጻ ጻ ከሚለው ግዕዝ ጀምሮ ይፈታል። ጻ ማለት ጣጣ፣ ስጦታ፣ ግብር፣ ገጸ በረከት በሚሉ ቃሎች ይፈታል። አንድ ላይ ሆኖ እንቁጣጣሽ ሲባልም እንቁ ስጦታ፣ እንቁ ገጸ በረከት ማለት ይሆናል። በየትኛው ትረካ እንደሆነ ለይቶ ለማውጣት ቢቸግርም ስጦታን ከማቅረብ ጋር የተያያዘ መሠረት ያለው መሆኑን እናያለን። ከስጦታ ጋር ተያይዞ መገኘቱ ዛሬ ድረስ በልጆች እየተደረገ የሚገኘው የእንግጫና የአበባ ስጦታ ያጠናክረዋል። ከዚሁ ጋር ተያይዘው የሚተረኩት የንግሥተ ሳባ ትረካዎች ለመመልከት በቅድሚያ ሊሆን ከሚችለው እንነሳ። ንግሥቲቱ ለንጉሥ ሰለሞን ገጸ በረከት እንዳቀረበችለት የታወቀ ነው። ዕንቁ ስታበረክትለት ዕንቁ ጣጣሽ ይሁን እንዳላት ይነገራል። ያቀረበችለት ዕንቁ ተንክራ የሚባል እንደነበረም ይጨምራሉ። ይህን ገጸ በረከት ይዛቸው ከሄደችው 500 ደናግሎች ተቀብላ እንዳቀረበች የሚነገርም አለ። ሲሰጧትም ዕንቁ ለጣጣሽ ወይም ዕንቁ ለስጦታሽ እንደ ገጸ በረከት ለምታቀርቢው ብለው ስለሰጧት በዚያው ተይዞ እንቁጣጣሽ ሲባል እንደተኖረ የሚተርኩም አሉ። ስለዚህም ዛሬ ድረስ ልጃገረዶች በየቤቱ እየዞሩ እንቁጣጣሽ ማለታቸው በእነዚያ ደናግሎች የተጀመረው ቀጥሎ እንደሆነ በትረካው ላይ ይጨመራል። ሌላው ትረካ ደግሞ ንግሥቲቱ ከሰለሞን ደርሳ ሳለ ራሱ ካበረከተላት ስጦታ ጋር የሚያያዘው ነው። ዕንቁ ለጣትሽ ብሎ በጨለማም የሚያበራ የዕንቁ ቀለበት አበርክቶላታልም ይባላል። ዕንቁ በዐይነቱ የተለየ እንደሆነና ብርሃኑን በመለዋወጥ ወደ አራት አይነት ቀለም ያለው ብርሃን እንደሚያበራ ይነገራል። በዚሁ ተይዞ እንቁጣጣሽ እየተባለ በዚህ በመስከረም ዘመን መለወጫ ላይ በየዓመቱ ስጦታ እንደሚቀርብ ሲገልጹም ንጉሡና ንግሥቲቱ የተገናኙበት ዕለት መስከረም አንድ ቀን እንደሆነ የታወቀ መሆኑን በመጨመር ነው። የእንቁጣጣሽ ትረካ እርሷ ወደ አገሯ ስትመለስ በርጥብ ስጦታ ስለተቀበሏት በየዓመቱ የተለመደ መሆኑንም ይጨምራል። ከዚህም ሌላ ቀዳማዊ ምኒልክን ስትወልድ ካደረጉላት ስጦታ ጋር አያይዘውም ያመጡታል። እንቁጣጣሽ የሚለው ለሴት የተነገረ መሆኑ በግልጽ የሚታይ ነው። ስለዚህ ለአንዲት ንግሥት የተነገረ መሆኑን የሚናገሩት በዚህች ዕለት የምሥራችን ይዘው ቢሄዱ እሷ በሌላ ስጦታ ልትሸኛቸው ስትል ንግሥት ሆይ አንቺ ጣጣሽ ግዳጅሽ ነው፣ ታዲያ እንዴት እንቋጣሽ ብለው ጠይቀዋታል። በዚሁ ተለምዷል ይላሉ። የምሥራች እርጥብ ቄጤማን ወይም ግቻን ወይም እንግጫን ይዞ የመሄዱን ልማድም ከኖህ እርግብ ነው የሚያያይዙት። የጥፋት ውኃ ሲያልፍ እርግብ መሬቱ እየደረቀ እንደሚገኝ ለማሳየት ለምለም ቅጠልን ይዛለት ወደ መርከቡ እንደተመለሰች በመጽሐፍ ይታወቃል። በዚህ ጊዜም ክረምቱ እንደ ኖህ ዘመን የጥፋት ውሃ ባይሆንም ክረምት ማለፉን፣ ጥላኝ ነጎደች በሐምሌ ጨለማ ያሉበት ወቅት ማለፉን፣ መጥባቱን፣ የልምላሜና የአበባ ከዚያም የፍሬ ጊዜ መሆኑን በምስራች ለማሳወቅ የለመለመ ሳርና አበባ በስጦታ መልክ በየቤቱ እየዞሩ ይሰጣሉ። ከዚህ ሁሉ የምናገኘው በዚህ ወቅት ስጦታ የሚሰጡበት ጊዜ መሆኑንና ይህም ንግሥተ ሳባ ዘመን ድረስ አልፎም ካምና ኩሽ ድረስ ከዚህም አለፍ ብሎ ከኖህ ዘመን ድረስ የሚያደርሰን መሆኑን ነው። ዘመን መለወጫ የተባለው እንቁጣጣሽ ከ5000ና ከ6000 ዘመን የሚደርስ ዕድሜ ያለው ረጅሙ ብሔራዊ በዓል መሆኑንም ይመለከቷል። አንዳንዶችም ከስነ ፍጥረት ጋር ያያይዙታል። በኋላ ለእስራኤላውያንም በሙሴ በኩል ሕግ ሆኖ ተጽፎላቸዋል። እግዚአብሔር በሰባተኛው ወር ከወሩም በመጀመሪያው ቀን ለእግዚአብሔር የተቀደሰች በዓል አድርጉ ብሎ አዟቸዋል። በእነርሱ ዘንድ 3500 ዘመኑን ቆጥሯል ማለት ነው። መስከረም ሰባተኛ ወር እንደነበረች በእንግሊዝ አፍ September የሚለው መጠሪያዋ ይመሰክራል። Septem በላቲን ሰባተኛ ማለት ነው። እንቁ ጣጣሽ፣ እንቁ ለጣጣሽ የቀደመው ታሪክ እንቁ ለጣትሽ ይህን ይመስል ነበር። ታሪካችን ሰፊ ነው፣ ከመረመርነው ጥልቅ ነው። ይህን ታሪካችንን ጠብቀን እኛ የዚህ ዘመን ትውልዶች ደግሞ የራሳችንን ታሪክ ጽፈን ለቀጣዩ ትውልድ አስቀምጠን አባቶቻችንን እንዳስቀመጡልን እኛም ትውልዱ እንዲያስታውሰን በጎ ሥራ ሰርተን እንለፍ። ይህ ነው የሚጠበቅብን። ይህ ነው ከኛ የሚጠበቀው። ሁሌም እንደምንለው ምድረ ቀደምቷን ሀገራችንን በፍቅር እንውደዳት። ሁሉም ነገር የሚያምረው በሀገር ነው። ሀገራችን ሰላሟ ተመልሶ ወደ ቀደመ ፍቅራችን ገብተን በአንድነት በፍቅር አንድ ሆነን ሀገራችንን ገባ የሁልጊዜ መልእክታችን ነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ለአብሮነታችሁ እጅ ነስተናል፣ ከልብ እናመሰግናለን። አሁንም በቀጣይ ታሪኮች መገናኘታችንን ተስፋ አድርገን እንሰናበታችሁ። ስንወዳችሁ ከልባችን ነው። እናመሰግናለን።
አዲስ 1879።